የአብዛኞቹ ሴቶች የልጅነት ህልም ወይም ፍላጎት ነበር ቢባል ማጋነን አይሆንም። የሆነበት ምክንያትም ብዙ ሀገራቶችን ለመጎብኘት እድል ስለሚሰጥ ሊሆን ይችላል፣ ወይም ደግሞ ከታዋቂ ሰዎች ጋር ስለሚያገናኝ፣ ሌላም ሌላም ሊሆን ይችላል። የበረራ አስተናጋጅ መሆን እጅግ በጣም የሚወደድና በብዙ ሴቶች ዘንድ በጣም ተፈላጊ የስራ ዘርፍ ነው። ለዚህም ነው ዛሬ እንዴት ሀገራችን ውስጥ ሆስተስ መሆን እንደሚቻል ልነግራችሁ የመጣሁት። ቀላል መንገዶች ስለሆኑ እስከ መጨረሻ መከታተላችሁን አትርሱ። ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንኳን በድጋሚ ወደ ቻናላችን መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። እንደዚህ አይነት ቪዲዮዎች እንዲደርሳችሁ like እና subscribe ማድረጉን አይርሱ። የበረራ አስተናጋጆች የሙያ ድርሻቸው በመንገደኛ አውሮፕላኖች ላይ የሚሳፈሩትን መንገደኞች ከመነሻቸው ጀምሮ እስከ መዳረሻቸው ድረስ የሚበሩትን ነገሮች ከማዘጋጀት ጀምሮ እስከ ማዋለድ ድረስ የሚደርስ መስተንግዶ ያደርጋሉ። አዎ፣ እስከ ማዋለድ ድረስ። ብዙ ሰዎች ሆስተሶች ማስተናገድ ብቻ የሚሰሩ ይመስላቸዋል። ነገር ግን ድንገት በረራ ላይ እንኳን እርጉዝ ሴት ብትኖር እና እሷን ማዋለድ ቢኖርባቸው ያለምንም ዶክተር ብቻቸውን ማዋለድ ይችላሉ። ይህ የሚሆነው በአቪዬሽን አካዳሚ ቆይታቸው ላይ ማዋለድ ስለሚማሩ ነው። እስኪ አሁን ደግሞ ስለ መስፈርቶቹ እንመልከት። አሁን ከዚህ ቀጥሎ የምነግራችሁ መስፈርቶች የኢትዮጵያ አየር መንገድ ስለሚጠይቃቸው መስፈርቶች ነው። እነሱንም በዝርዝር እንመለከታለን። የመጀመሪያው መስፈርት የትምህርት ሁኔታ ነው። እሱም ለበረራ አስተናጋጅነት በድሮ የትምህርት curriculum ከሆነ 12ኛ ክፍል የጨረሰች በአዲሱ curriculum 10+2 ጀምሮ ይቀበላሉ። ይህም በጣም ጥሩ የሚባልና ከሌሎች አቀባበሎች አንጻር በጣም ቀላል የሚባል ነው። ሌላኛው መስፈርት ደግሞ እድሜ ነው። አመልካቾች ለበረራ አስተናጋጅነት በሚመጡበት ጊዜ እድሜያቸው ከ18 እስከ 28 ዓመት ድረስ መሆን ይኖርበታል። ከዚህ ውጭ የሚመጡ ተቀባይነት የላቸውም። ሌላኛው ደግሞ የማየት ብቃት ነው። አመልካቾች ቢያንስ 20/40 የእይታ ብቃት ሊኖራቸው ይገባል። የእይታ ብቃታችሁን የማታውቁት ከሆነ እይታችሁን ለማወቅ በአቅራቢያችሁ ወደሚገኙ የአይን ሕክምና ማዕከሎች በመሄድ ትክክለኛ የእይታ ብቃታችሁን ማወቅ ትችላላችሁ። ሌላኛው መስፈርት ደግሞ ቁመት ነው። ቁመት ቢያንስ 1.58 ሴንቲሜትር በላይ መሆን አለባችሁ እና በእጃችሁ ደግሞ 1.85 ሴንቲሜትር አካባቢ ላይ መድረስ አለባችሁ። ይህም የሆነበት ምክንያት የተለያዩ የአውሮፕላኑ ክፍሎች ላይ ያለምንም ችግር እንድትደርሱ ስለሚፈለግ ነው። ለምሳሌ የመንገደኛን ሻንጣ ለማውረድና ለመጫን ጥሩ የሆነ የቁመት ርዝመት ሊኖራችሁ ይገባል። ለዚህም ሲባል ነው የእጃችሁ ርዝመት እስከ 1.85 ድረስ መድረስ ያለበት። ሌላኛው መስፈርት ደግሞ ቋንቋ ነው። በዋነኝነት የእንግሊዝኛ ቋንቋን ማንበብ፣ መጻፍ፣ መናገርና መረዳት መቻል አለባችሁ። እንዲሁም በይበልጥ ደግሞ ሌሎች ዓለም አቀፍ ቋንቋዎችን የምትሞክሩ ቢሆን ይበልጥ ተመራጭ ያደርጋል። ምክንያቱም የብዙ ሀገራት መንገደኞች ሊያጋጥሟችሁ ስለሚችሉ በራሳቸው ቋንቋ ብታናግሯቸው ይበልጥ አየር መንገዱን ተመራጭ ስለሚያደርገው ነው። ይህንን መስፈርት አብዛኞቻችሁ ታውቁታላችሁ። እሱም ንቅሳትና የጎሉ ጠባሳዎች አይፈቀዱም። ምክንያቱም ተሳፋሪ ንቅሳት ሲያይ የመፍራትና የመጠራጠር ነገሮች እንዳያድሩበት በሚል ነው። የእኛ አየር መንገድ ብቻ ሳይሆን ብዙ የዓለማችን አየር መንገዶች ንቅሳትን አይፈቅዱም። ዋና ዋና መስፈርቶቹ እነዚህ ሲሆኑ እኔ ደግሞ በተጨማሪ ያስፈልጋሉ ያልኳቸውን ልንገራችሁ። የመጀመሪያው ነገር ከሰው ጋር የመግባባት ብቃታችሁ በጣም አሪፍ መሆን አለበት። ምክንያቱም የተለያዩ ተሳፋሪዎች ሊያጋጥሟችሁ ስለሚችሉ የመግባባት ችሎታችሁ ከፍተኛ መሆን አለበት። ሌላኛው ደግሞ ተጓዳኝ የቋንቋ ትምህርቶችና የተለያዩ ስፖርቶችን መማር በጣም አስፈላጊ ነው። ለምሳሌ ልክ እንደ ዋና የመሳሰሉ ስፖርቶችን መማር በጣም አስፈላጊ ነው። ይህም የሰውነታችሁ ውፍረትና የቁመታችሁ ርዝመት ተመጣጣኝ እንዲሆን ያደርገዋል። እንደዚህ አይነት መስፈርቶችን የምታሟሉ ከሆነ ያለምንም ችግር አየር መንገድ የቅጥር ማስታወቂያ በሚወጣበት ጊዜ በቀጥታ ተወዳድራችሁ የአቪዬሽን ትምህርቱን መቀላቀል ትችላላችሁ። የትምህርት ጊዜ ቆይታውም እስከ 3 ወር የሚደርስ ይሆናል። ይህ ስልጠናም ከአየር መንገዱ ስልጠና በተጨማሪ በግል ክፍያውን ፈጽሞ መማር ይቻላል። የዛሬውን ቪዲዮ እንደተማራችሁበትና እንደወዳችሁት ባለሙሉ ተስፋ ነኝ። በቀጣይ እንደዚህ አይነት ቪዲዮ እንዲደርሳችሁ like እና subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።